አዲስ ተማሪ ሆኖ የሚተዋወቀው ካርተር ጭንቅላቱ ላይ ሄልሜት ስላደረገ የተማሪዎቹን ትኩረት ስቦ እንዳለ አምበር የምትባል ተማሪ ወዲያው እጇን ታወጣና የመናገር እድሉን ስታገኝ ካርተር እዚህ ክፍል ውስጥ መማር እንደሌለበት ትናገራለች። ቀጥላም ይህ ሰው በባዶ ሜዳ ሄልሜት የሚያደርግ ከሆነ ልዩ ትኩረት ከሚያስፈልጉት ተማሪዎች ጋር መማር እንደሚኖርበት ስትናገር አስተማሪዋ ዝም ታስብላትና ካርተርን እንዲቀመጥ ትጋብዘዋለች። ካርተር እንደተቀመጠም አጠገቡ የነበረችው ዞዊ አሁን አምበር ስላለችው ነገር እንዳያስብ ትነግረውና አምበር የሀብታም ቤተሰብ ስላላት ከሁሉም የምትበልጥ መስሎ እንደሚሰማት ትገልጽለታለች። ካርተርም ግራ ተጋብቶ አምበር እንደዚህ አይነት ሀብታም ቤተሰብ ካላት የግል ትምህርት ቤት መግባት ትችል እንደነበረ ሲያስረዳት ዞዊ መልሳ የአምበር አባት ልጁን ችግር ለማስተማር ብሎ እዚህ ቢያስገባትም ፋይዳ እየሰጠ እንዳልሆነ ትገልጽለታለች። ቀጥላም ስሟን ዞዊ ብላ ስታስተዋውቀው አምበር በመሀላቸው ትገባና መቼም ጅል ለጅል ሲገጥም ብዙ ያወራል ካለች በኋላ ካርተር የለበሰውን ሄልሜት አውልቆ ለዞዊ ሲሰጣት ያንን አስቀያሚ ጸጉሯን መሸፈን እንደምትችል ትነግራትና ዞር ትላለች። ካርተርና ዞዊ ግን ይህንን ሰምተው አምበር ላይ ስቀውባት ዝም ይሏታል። ከትምህርት በኋላም አምበር ወደ ቤት የሚወስዳትን መኪና እየጠበቀች እያለ አንድ ተማሪ ይመጣና ከትንሽ ቀናት በኋላ ለሚደረገው የትምህርት ቤት የዳንስ ፕሮግራም አብራው እንድትሄድ ይጠይቃታል። እሷም ጥያቄውን እንኳን በትክክል ሳታስጨርሰው እንደዚህ አይነት የሞተ brand ያለው ልብስ ከሚለብስ ሰው ጋር አንድ ላይ መታየት እንዴት እንደሚደብራት ትነግረውና በሚቀጥለው ቀን እሷ እንደምትለብሰው አይነት የቅንጦት ልብስ ለብሶ ካልመጣ በፍጹም እንደማታስበው ትገልጽለታለች። እሱም ይህንን ሰምቶ ተሸማቆ ሲሄድ ካርተር ይህንን ሁሉ ሲያስተውል ነበርና መጥቶ አምበርን የምታወሪውን ቃላት መምረጥ ይኖርብሻል በማለት ሊመክራት ይሞክራል። እሷም ካርተር ያላትን ከቆብ ሳትቆጥረው ገና ለገና ትምህርት ቤት ውስጥ ሄልሜት ለብሶ ከሚዞር ሰው ምክር መቀበል እንደማትፈልግ ትገልጽለትና ይህኔ ሄልሜቱን ለብሶ የሚዞረው ወደ ትምህርት ቤት የሚመላለሰው በሳይክል ቢሆን እንደሆነ ትነግረዋለች። ቀጥላም እሷ እንደሱ ድሃ ስላልሆነች አባቷ በገዛላት ቅንጡ መኪና እንደምትሄድ ስታሳየው ካርተርን የሚወስደው መኪና ካጠገባቸው ይቆማል። ካርተርም ምንም ምላሽ ሳይሰጣት ወደ መኪናው ሲገባ በሁኔታው ደርቃ የነበረው አምበር ካርተር ከሷ የበለጠ መኪና በመያዙ በቅናት ትናደዳለች። መኪና ውስጥም የካርተር አባት ኪም በካርተር ጭንቅላት ላይ ሄልሜቱን በማየቱ እየተናደደ ቀንን ሙሉ አድርጎት ውሎ እንደሆነ ይጠይቀዋል። ካርተርም ሄልሜቱን ማውለቅ እንዳልፈለገ ሲነግረው ኪም ተናዶ እንደዚህ ከሆነ እንዴት ብሎ ከአንዲት ሴት ጋር መተዋወቅ እንደሚችል ይጠይቀውና ስለ ወደፊት ማሰብ እንደሚኖርበት ነግሮት መንገድ ይጀምራሉ። ማታ እራት ላይም ኪም ጋዜጣ ላይ የተጻፈውን ዜና እያነበበ በድርጅቱ ውስጥ ያሉት ሰራተኞች አመጽ እያስነሱ እንዳስቸገሩ ይነግረዋል። ቀጥሎም ካርተር የድርጅቱ ተተኪ ስራ አስኪያጅ በመሆን ይህንን ችግር ማስቆም እንደሚኖርበት እየነገረው እያለ ካርተር በራሱ ዓለም ውስጥ ሆኖ ያዛጋል። ኪምም በካርተር ተናዶ አሁን ጠቃሚ ነገር እየተወራ ስለሆነ ትኩረት ሰጥቶ እንዲሰማና እግሩም ከጠረጴዛ ላይ እንዲያወርድ ያዘዋል። ከዚያም ገና ለገና የህዝብ ትምህርት ቤት ገባ ማለት ዱርዬ ሆንክ ማለት አይደለም በማለት ሲነግረው ካርተር የኪምን ንግግር ችላ ብሎ ጋዜጣውን ያነሳና የተጻፉትን ቀልዶች ማንበብ ይጀምራል። ኪምም መልሶ ይሄ በጣም ከባድ ነገር ስለሆነ ሙሉ ትኩረቱን እንደሚሻ ይነግረውና አሁን የራሱ ህመም በጣም እየተባባሰበት ስለመጣና የድርጅቱ ምክትል ስራ አስኪያጅ ጄምስ የስራ አስኪያጅ ቦታውን ለመውሰድ እየተጣጣረ ስለሆነ ድርጅቱ በጥሩ እጆች ውስጥ እንደሆነ ማረጋገጥ እንደሚኖርበት ይገልጽለታል። ቀጥሎም ዝም ብሎ ተራ የ high school ተማሪ በቦርዱ ዘንድ ተሰሚነት እንደማይኖረውና በቤተሰብ የመጣና ከዚያም አልፎ የራሱን ቤተሰብ ለመመስረት እያሰበ ያለ ወጣት ግን ራሱን መቻሉን ስለሚያሳይ በቦርዱ ዘንድ ተሰሚነትና ክብር እንደሚኖረው ያስረዳዋል። የካርተር እህት ኤሊኖርም በመሀል ገብታ በቅርቡ የሚመጣ የትምህርት ቤት ዳንስ ስላለ ምናልባት እዚያ ሄዶ ሰዎችን መተዋወቅ እንደሚችል ስትነግረው ኪም ቀጥሎ ደግሞ ካርተር ሰው መተዋወቅ ካልቻለ በስራ የሚያውቀው ባልደረባው ሴት ልጅ ጋራ ሊያገናኘው እንደሚችል ይነግረዋል። በመሀልም የቤት ሰራተኛቸው መጥታ ይቅርታ ትጠይቅና ምግብ ለመስራት 350 ሚሊ ሊትር ክሬም ስላስፈለጋት እሱን ወደ ኩባያ መገልበጥ እንዳቃታት ትነግራቸዋለች። ኤሊኖርም መልሳ በአንድ ኩባያ ውስጥ 236.6 ሚሊ ሊትር ስላለ አንድ ከግማሽ ኩባያ በቂ እንደሚሆን ታስረዳታለች። ሰራተኛዋም ኤሊኖርን አመስግና ስራዋን ስትቀጥል ካርተር መልሶ ኤሊኖር የስራ አስኪያጁን ቦታ ብትወስደውስ የሚል ሀሳብ ያቀርባል። ኤሊኖርም ሀሳቡን በመደገፍ ኪምን ልታስረዳው ስትል ያስቆማትና አሁን የካርተርን አይነት ወጣት የማያከብር ቦርድ ይባስ ብሎ ሴት ስልጣን ላይ ስትወጣ ማየት እንደማይፈልግ ሲገልጽላት ኤሊኖር መልሳ እሷ ሴት ብትሆንም የሚወስነው ነገር ያላት እውቀት እንደሆነ ትነግረዋለች። ቀጥላም ድርጅቱን በደንብ እንደምታውቀው ለማስረዳት ስትሞክር ኪም መልሶ ይህ ንግግር ቤቱ ውስጥ ባሉት ወንዶች መካከል የሚደረግ ስለሆነ እሷን እንደማይመለከታት ይነግራታል። ካርተርም ቀጥሎ አሁን ከ high school ተነስቶ የድርጅት ስራ አስኪያጅ መሆን እንደማይችል እየተናገረ እንኳን ሌላው ይቅርና የትምህርት ቤቱን የጊዜ ሰሌዳ እንኳን እንደማያውቀው ሲገልጽለት ኤሊኖር መልሳ የካርተርን የጊዜ ሰሌዳ አንድ በአንድ መዘርዘር ትጀምራለች። ዘርዝራ ሳትጨርስም ኪም ለካርተር ምንም የሚያሳስበው ነገር እንደሌለ ይነግረውና እንደ ማንኛውም ተማሪ በስነ ስርዓት ወጥቶ መግባት ብቻ እንዲለምድ ይነግረዋል። በሚቀጥለውም ቀን ካርተር ትምህርት ቤት ውስጥ እያለ ዳይሬክተሩ በድምፅ ማጉያ ላይ ለመጪው ዳንስ መግቢያ ትኬት በቅናሽ ካፍቴሪያ ውስጥ መግዛት እንደሚቻል ይናገራል። ካርተርም ዞር ዞር ብሎ ሲያይ አጠገቡ ያሉት ሰዎች ሁሉ እየተጠያየቁ እሺ ሲባባሉ ስላየ እሱም እንደ ሌሎቹ አንድ ሰው ለመጠየቅ ያስባል። ከዚያም አንድ ስታልፍ የነበረች ሴት ያይና እሷን ለመጠየቅ አስቦ ድፍረቱን ካሰባሰበ በኋላ ወደ እሷ ይሄድና ልጅቷን አብራው እንድትሄድ ሲጠይቃት እንደሱ አይነት ሰው ጋራ መሆን እንደማትፈልግ ነግራው ጥላው ትሄዳለች። አምበርም ይህንን ስታይ ስለነበረ ያንን ሄልሜት ለብሰህ መቼም ቢሆን ማንም ሰው እሺ እንደማይልህ ታውቃለህ አይደል በማለት ትጠይቀውና እንደው እሺ የምትለው ሴት አግኝቶ አብሮ ቢሄዱ እንኳን መደነስ ሲጀምሩ በሄልሜቱ ገጭቶ ራሷን እንደሚያስታት ትነግረዋለች። እሱም ተናዶ ማንም አላዋራሽም በማለት ሲነግራት እሷም መልሳ ልክ ነህ፣ እንደዚህ አይነት ደረቅ ጭንቅላት ላለው ሰው ምክር መስጠት ምንም አይጠቅምም በማለት ታሾፍበታለች። ቀጥላም እውነትም ወደ ዳንሱ አብሮት የሚሄድ ሰው ከፈለገ ሄልሜቱን ማውለቅ እንደሚኖርበት ትነግረውና ደግሞ ሄልሜቱን ቢያወልቀው አስቀያሚነቱ ሊታይበት እንደሚችል ካስረዳችው በኋላ እንዲያውም ለምን አሁኑኑ አናየውም በማለት ሄልሜቱን መጎተት ትጀምራለች። ካርተርም ያልጠበቀው ነገር ስለነበረ ሊታገላት ቢሞክርም ሳይሳካለት ይቀርና ሄልሜቱ ይወልቅበታል። ልክ ፊቱ እንደታየም ካርተር ዴይኪየም ታዋቂ ሞዴል ስለነበረ ሴቶቹ ሁሉ የሚሰሩትን ትተው እሱ ጋር ይሰባሰባሉ። ከኋላ የነበሩትም ሴቶች ስለ ዝናው እያወሩ በጣም ታዋቂ ሞዴል እንደሆነ ሲነጋገሩ ቅድም የጠየቃት ልጅ ሴቶቹን ገፋፍታ ፊቱ ትደርስና ቅድም ዝም ብላ ስትቀልድ እንደነበረ በመናገር አሁን ግን አብራ ወደ ዳንሱ መሄድ እንደምትፈልግ ትገልጽለታለች። እሱም አይደል የሚል አጭር መልስ ይሰጣትና ዞሮ በፍጥነት ከግቢ ይወጣል። የዚያን ቀን ወደ ቤቱ ሲገባም ያልጠበቃቸው እንግዶች ተቀምጠው ያገኝና ምን እየተፈጠረ እንዳለ ይጠይቃቸዋል። ማንም ለጥያቄው ምላሽ ስላልሰጠውም ተጨማሪ ጥያቄ እየጠየቀ ሲጠጋ አምበር ከጀርባ ብቅ ስትል አይቶ በመደንገጥ ደግሞ እሷ እዚህ ምን እንደምትሰራ ጨምሮ ይጠይቃል። ኪምም መልሶ ትላንት ያለው የስራ ባልደረባውና ልጁ እነዚህ እንደሆኑ በመናገር ሲያስተዋውቀው አምበር ወደ ካርተር ቀረብ ትልና መጥፎ አጀማመር ብንጀምርም እንደዚህ ቆንጆና ሀብታም መሆኑን አላወቅኩም ነበረ ትልና ይቅርታ ትጠይቀውና ጥሎት የሄደውን ሄልሜትም እንዳመጣችለት ትነግሯለች። እሱም መልሶ አሁን የቤት ስራውን ሊሰራ ስለሆነ መሄድ እንዳለባት ሲናገር ኪም ያስቆመውና እንግዳዎቹን ማክበር እንዳለበት ነግሮት አብሯቸው ራት እንዲበላ ይጋብዘዋል። እሱም ምንም አማራጭ ስላልነበረው ትንሽ ካቅማማ በኋላ ትሁት ለመሆን ብሎ እንደተባለው ማድረግ ይጀምራል። ቁጭ እንዳለም ኪም አምበርን እንዲያዋራት ስለገፋፋው አዲሱ ትምህርት ቤትሽን እየወደድሽው ነው በማለት ይጠይቃትና እሱ ስለተመቸው ነገር ሊነግራት ሲል አምበር ትምህርት ቤቱን በጣም እንደጠላችው ትነግረውና አባቷንም ወደ ግል ትምህርት ቤት እንዲመልሳት ስትጨቀጭቀው እንደነበረ ትገልጽለታለች። ቀጥላም ከድሆች ጋር መሆን እንዴት እንዳስጠላት ስትነግረው ካርተር ይሄ ፍጹም ያልጠበቀው ምላሽ ስለነበረ ምን እንደሚል ግራ ገብቶት በዝምታ ይቀመጣል። ራቱ ካለቀ በኋላም ካርተር ክፍሉ ውስጥ ሆኖ የራሱን ስራ እየሰራ እያለ ኪም ወደ ክፍሉ ውስጥ ይገባና ስለ አምበር አስተያየቱን ይጠይቀዋል። ካርተርም ምንም አትልም የሚል ምላሽ ሲሰጠው ኪም ተናዶ እንደዚህች አይነት ቆንጅዬና ሀብታም ልጅ እንዴት ምንም አትልም ሊል እንደቻለ ይጠይቀዋል። ካርተርም መልሶ ሲጀመርም እሱ የህዝብ ትምህርት ቤት ለመግባት የፈለገበት ምክንያት እንደ ማንኛውም ሰው በሰላም መማር ፈልጎ እንደሆነና ሰዎች እሱን እንዲቀርቡት የሚፈልገው ለዝናውና ለሀብቱ ብለው ሳይሆን ለእሱነቱ ብለው እንደሆነ ይገልጽለታል። ቀጥሎም አምበር ትክክለኛ ማንነቱን ሳታውቅ በፊት እንዴት ስታጥረገርገው እንደነበር ይገልጽለትና ያ ብቻ ሳይሆን ምንም የሚያገናኛቸው ነገር እንደሌለ ሲገልጽለት ኪም መልሶ ይሄኔ አሁን ይሄ ችግር ባይሆንበት ኖሮ ረዘም ላለ ጊዜ ሰው እንዲፈልግ ይፈቅድለት እንደነበር ይገልጽለትና አሁን ግን ብዙ ጊዜ ስላሌለና የቤተሰቡ ስም መጥፋት ስለሌለበት ምንም ምርጫ እንደሌለ ይገልጽለታል። ከዚያም አምበር ጥሩ ሚስት ሊወጣት እንደሚችል ሲነግረው ካርተር በመናደድ አምበርን ምንም እንዳልወደዳትና በግድ ከእርሷ ጋር ሊያደርገው መሞከሩ ፍትሐዊ እንዳልሆነ እየገለጸለት እያለ ኪም በሽታው ይነሳበትና በኃይል ማሳል ይጀምራል። ካርተርም ደንግጦ ኪምን ደገፍ ለማድረግ ሲነሳ ኪም እንደምንም ሳሉን ያቆምና ካርተር እንደዚህ እምቢ ካለ አንድ ተጨማሪ ሳምንት እንደሚሰጠው ነግሮት በዚህ ጊዜ ውስጥ የሚያገባውን ሰው ፈልጎ ካላገኘ ከአምበር ጋራ በግድ እንደሚያጋቡ ያስረዳዋል። ቀጥሎም ከአምበር አባት ጋራ በዚህ ጉዳይ እንደተስማማበት ይነግረውና እንደ ቤቱ ብቸኛ ወንድ ልጅ የቤተሰቡን ስም ማስቀጠል እንደሚኖርበትና ቤቱን መምራት እንደሚኖርበት ይገልጽለታል። የትምህርት ቤቱ ዳንስ ሲደርስም ካርተር ሰዎችን ለመተዋወቅ አስቦ ወደ ትምህርት ቤቱ ይሄዳል። ልክ እንደገባም ሴቶቹ አይተውት በፍጥነት ወደ እሱ መሰባሰብ ይጀምራሉ።
ከዚያም አንድ በአንድ ያደረገው ልብስ በጣም እንደሚያምርበትና አብሯቸው ቢደንስ ደስተኞች እንደሚሆኑ እየነገሩት አንድ በአንድ በጥያቄ ያጣድፉታል። እሱም ምን እንደሚመልስላቸው ግራ ስለገባው አሁንም ትቶ በሩጫ ከአዳራሹ ሲወጣ ሁሉም እየተከተሉ ያባሩታል። እሱም እየሮጠ አምልጦ ይደበቅባቸውና ትኩረታቸውን ወደ ሌላ ቦታ ካደረገባቸው በኋላ ከተደበቀበት የማይመች ቦታ ወጥቶ አንድ ክፍል ውስጥ በድጋሚ ይደበቃል። እነሱም እየተሯሯጡ መጥተው ክፍሉን በደፈናው ቃኘት ካደረጉት በኋላ አልፈው ሲሄዱ ካርተር በሩን ዘግቶ ትንፋሹን ተንፈስ በማለት ይጀምራል። ወዲያውም ከኋላው ሁሉ ሰላም የሚል ድምጽ ሲሰማ በድንጋጤ ሲዞር ዞዊን ስላገኛት እዚህ ብቻዋን ምን እየሰራች እንዳለች ይጠይቃታል። እሷም መልሳ ምንም እንኳን ለዳንሱ መምጣት እንዳልፈለገች ብትናገርም እናቷ በግድ ስላስመጣቻት ተደብቃ መሳል እንደመረጠች ትገልጽለታለች። እሱም የምትስላቸውን ስዕሎች ለማየት ሲጠጋ ዞዊ አፍራ ልትሸፍንበት ትሞክራለች። እሱም ስዕልና አኒሜሽን እንደሚወድ እያስረዳት አጠገቧ ይቀመጥና የእሱ ሀሳብ እንደዚያ ቢሆንም ኪም ግን ድርጅት ካልመራህ እያለ እያስገደደው እንደሆነ ይገልጽላታል። እሷም መልሳ ያሳዝናል ትለውና መጀመሪያ በሰላም ነው ወይ ብላ የጠየቀችውን ጥያቄ የመመለስ ሀሳብ ያለው እንደሆነ ትጠይቀዋለች። እሱም ልክ ወደ አዳራሹ እንደገባ የሀገር ሴቶች መጥተው ስለከበቡትና ስላሯሯጡት ከዚህ መጥቶ እንደተደበቀ ሲገልጽላት፣ እሷም መልሳ እነዚያ ሁሉ ሴቶች ገና ምንም ሳያውቁት አብረውት ለመሆን መፈለጋቸው እንግዳ ነገር እንደሆነ ትነግረዋለች። ቀጥላም ምንም ግድ እንዳልሰጣት ስትነግረው ካርተር ትንሽ ካሰበ በኋላ አብረው መሆን ትፈልግ እንደሆነ ይጠይቃታል። እሷም እሱ ጥሩ ሰው ሊሆን ቢችልም የመጽሔት cover ላይና የቴሌቪዥን screen ላይ ብቻ ያዩት ሰው መውደድ ልክ ያልሆነ ነገር እንደሆነ ትነግረዋለች። እሱም እንደዚህ አይነት ነገር ሲሰማ የመጀመሪያው ስለነበረ ደስ ብሎት ይህንን ስልሽ ለጉራ አይደለም ግን ማን እንደሆንኩ ታውቂያለሽ በማለት ይጠይቃታል። እሷም ስለ ዝናው ብትሰማም በፈገግታ ጥያቄውን ስለተቀበለችው የሁለቱ የፍቅር ግንኙነት እዚያ ላይ አንድ ብሎ ይጀምራል። ከዚያ በኋላ ባሉት ቀናት አምበርን ጨምሮ ሌሎች ሴቶች ካርተርን ከዞዊ ጋር ሲያዩ በንዴትና በቅናት እየተቃጠሉ መንሾካሾክ ይጀምራሉ። የሌሎቹ ወሬ ባይበግራቸውም ሁለቱ አንድ ላይ መሆናቸውን ይቀጥሉና አንድ ቀን አብረው ምግብ ቤት ለመብላት ይስማማሉ። በተባባሉት ቀን ተቀጣጥረው ምግባቸውን እየበሉ እያሉ እዚያው ተቀምጠው የነበሩ ሴቶች ካርተርን ስላወቁት አብረው ፎቶ ለመነሳት ይለምኑትና እየተቅለበለቡ ፎቶቸውን ተነስተው ይሄዳሉ። ሁለቱ አብረው ሲሆኑ እንደዚህ አይነት አጋጣሚ ስለበዛም ካርተርን ከሚያውቁት ሰዎች ለማምለጥ መሮጥ ይጀምራል። ሮጠው ተደብቀውም ሲያባርሯቸው የነበሩትን ሰዎች ማምለጥ ሲችሉ ካርተር ከመሬት ላይ ያገኘውን አበባ አንስቶ ለዞዊ ይሰጣታል። በዚህ መልኩ ሁለቱ ጣፋጭ ጊዜያታቸውን አሳልፈው በጣም እየተግባቡ ይሄዱና አንድ ቀን ካርተር ዞዊን ከኪም ጋር ሊያስተዋውቃት ወደ ቤቱ ይጠራታል። ዞዊም በተባለችው ሰዓት ወደ ቤቱ ደርሳ ሰላም ብላው ስትገባ በቤቱ ቅንጡነት በጣም ትገረማለች። ከዚያም አልፎ እንደዚህ አይነት ቅንጡ ቤት ውስጥ መሆን የሌለባት እየመሰላት እንዳለና የእሷ ቤተሰቦች እንደዚህ አይነት ገንዘብ እንደሌላቸው ስትነግረው ካርተር መልሶ ምንም እንዳትጨናነቅና ረጋ እንድትል ይነግራታል። በእራት ሰዓትም ካርተር እንዴት ዞዊን ተዋውቆ አብሯት መሆን እንደጀመረ እያስረዳቸው እያለ ኤሌኖር መልሳ ድሮውንም ወደ ዳንሱ እንዲሄድ የመከረችው ለዚህ እንደነበር ትገልጽለታለች። ኪምም ወደ ገደለው በመግባት የዞዊ ወላጆች ስራቸው ምን እንደሆነ ይጠይቃል። ዞዊም መልሳ አባቷ የጽዳት ሰራተኛ ሲሆን እናቷ ደግሞ የሱፐርማርኬት cashier እንደሆነች ስትናገር ካርተር ቀጠል አድርጎ በዚያ ላይ ዞዊ የክፍሉ ሰቃይ ተማሪና በጣም ጎበዝ ሰዓሊም እንደሆነች ይናገራል። ኤሌኖርም ስዕል የሚስሉ ሰዎችን እንደምትወድ እየተናገረች ምን አይነት ስዕሎች መሳል እንደሚመቻት ትጠይቃታለች። ዞዊም በተረት ውስጥ ያሉ ስዕሎችን ከጽሁፍ ጋር አድርጋ መስራት እንደምትወድ ስትገልጽላት ኤሌኖር መልሳ የስዕል ችሎታዋን ማስተዋወቅ ከፈለገች በማህበራዊ ሚዲያ መጠቀም እንደምትችል ትነግራታለች። ቀጠል አድርጋም የስዕሎቿን ፎቶ ለማጋራት ኢንስታግራምን፣ አጫጭር ቪዲዮዎችን ለመስራት ቲክቶክንና ደግሞ ለረጃጅም ቪዲዮዎች ዩቲዩብን መጠቀም እንደምትችልና ሌሎች ራሷን ማስተዋወቅ የምትችልበትን መንገዶች ስታስረዳት ዞዊ መልሳ ወደፊት ሰዓሊ የመሆን ምኞት ስላላት የሰጠቻት ምክር ጠቃሚ እንደሆነ ትነግራታለች። ኪም ግን ይህንን ሰምቶ በንዴት የዞዊ ሀሳብ ሁሉ የማይረባና ጥቅም የሌለው እንደሆነ ይናገርና ይባስ ብሎ የእናትና የአባቷን ስራ እያጣጣለ እንዴት ብላ ወደፊት ስኬታማ መሆን እንደምትችል በቁጣ ሲጠይቃት ዞዊ የምትመልሰውን አጥታ ከጠረጴዛው ተነስታ ትሄዳለች። ልክ ዞዊ እንደሄደችም ካርተር ኪምን መቆጣት ይጀምራል። ዞዊም መታጠቢያ ቤት ውስጥ ሆና እንባ ቀሯት እያለ ኪም ዞዊ ድሃ ስለሆነችና ለዚህ ቤተሰብ ስም አጥፊ ስለሆነች ከእሷ ጋር መሆን እንደማይችል ለካርተር ሲነግረው ትሰማለች። ኪምም ቀጥሎ አሁን ብዙ ጊዜ እንደሌለኝ ታውቃለህ፣ ስለዚህ እኔ ከመሞቴ በፊት አንተን ከደህና ሚስት ጋር ላይህ እፈልጋለሁ ይለውና አሁን ዞዊ ምንም ልታደርግለት እንደማትችል ሲነግረው ሳሉ ይነሳበትና በኃይል ማሳል ይጀምራል። ትንሽ ሳሉ ረገብ እንዳለለትም ካርተር የዞዊን ሁኔታ ለማወቅ ከተቀመጠበት ተነስቶ ይሄዳል።
ወደ መታጠቢያ ቤቱ ሄዶም ዞዊን ይቅርታ እየጠየቀ ምላሿን ሲጠብቅ የጠበቀውን ምላሽ ሳያገኝ ይቀራል። ትንሽ ከጠበቀ በኋላም ግራ በመጋባት በሩን ሲከፍተው ዞዊ ክፍል ውስጥ እንዳሌለች አስተውሎ በመስኮት ዘላ ወጥታ ሊሆን እንደሚችል ይገምታል። ዞዊም ወደ ቤቷ እየሮጠች እያለ ካርተር ለምን እንደሄደች የሚጠይቅ መልእክት ስለላከላት በምላሹ ኪምን ሰምቶ እሷን እንዲተዋት የሚናገር መልእክት ትልክለታለች። በዚህም ካርተር እየተናደደ ከክፍሉ ወጥቶ ይሄዳል።